የተወደዳችሁ የፕሮግራማችን ተከታታዮች እንደምን ሰንብታችኋል? ሳምንታዊው የጥበብ ዳሰሳ ፕሮግራማችን ተጀምሯል። ባለፈው ሳምንት አንድ የጀመርነው ርዕሰ ጉዳይ ነበር፣ በተለይም በድጋሚ ስለሚዜሙ ሙዚቃዎች። እነዚህ ሙዚቃዎች በራሳቸው በሙዚቀኞቹ ቀደምት ስራዎቻቸውን ከልሰው ያዜማሉ። እንዲሁም አዳዲስ ሙዚቀኞች ደግሞ የቀደምት ሙዚቀኞችን ሙዚቃዎች በመውሰድ እንደ አዲስ ሲዘፍኗቸው ይስተዋላል። ይህንን ርዕሰ ጉዳይ አንስተን በተለይም የነገው የሙዚቃ ኢንዱስትሪ ተረካቢ ከሆኑት የያሬድ ሙዚቃ ትምህርት ቤት ተማሪዎች ሀሳብን ለመቀበል የሞከርንበትን ፕሮግራም በክፍል አንድ አስቃኝተናቸዋል። ክፍል ሁለት ፕሮግራማችን ደግሞ በተለይም ከ copyright መብት ጋር በተያያዘ ይህንን ሀሳብ ያስዳስሰናል። ግዛው ያለው ነው ያዘጋጀው። እሱን ተከታትለን እንመለስ።
እንደገና መታተሙ ለሚቀጥለው generation ለታሪክም ይሆናል። እንደገና ደግሞ የተሰሩት ስራዎች ምን አይነት ስራዎች እንደሆኑ ለማገናዘብ ይመቸዋል።
የኤፍሬምን ሮሃ ባንዶች አሁን ድጋሚ rearrange ያደረጉትን ብታይ ማለት ደስ ይላል። በቃ rearrange እንደዚህ ሲደረግ ደስ ይላል።
ቴክኖሎጂ አልነበረም ሳውንድን ጥሩ የሚያደርግ ነገር እና እነ ቴዲ ማክ ያደረጉት የለውጥ በጣም ብዙ ነገሩ sound ላይ ነው።
የሰውን ከመስራት የራሳቸውን አዲስ ስራ ይዘው ቢመጡ።
የመውደድ እንግዳ የሆዴን በሆዴ የአንጀቴን በአንጀት።
የአጥቢያ ኮከብ ነሽ፣ የአጥቢያ ኮከብ ነሽ ወይ አንቺ ንጋት።
ወይስ መውደድ በኔ ተነከረ፣ በኔ ተነከረ።
የጥቅምት አበባ፣ የጥቅምት አበባ፣ የጥቅምት አበባ ነሻሉ አወድሽው አካሌን በሙሉ።
ደላሽ ወይ መኝታ ኧረ እኔስ የለኝም ፋታ።
ሸጌ ከሐረር ናት፣ ልጅት ከድሬ ናት፣ ቆንጂት ከሐረር ናት፣ ሸጋ ሐረር ሸጋ።
ሸዋን አካለየ አባሳብ የዋኘው አዲስ ሸገር መሃል ሰዋየው ሆኖ እንጂ በፍቅር አልጨክን ስለዚህ ነው ያልኩኝ ያላምንም እያሞኘኝ አስቸግሮኛል።
ዘመንና ሙዚቃ በሚል ርዕስ በክፍል አንድ ፕሮግራማችን ዳግም ተቀናብረው ለአድማጭ ተመልካች በሚደርሱ ሙዚቃዎች ላይ ትኩረት በማድረግ ዳግም ለመቀናበራቸው መነሻ ይሆናሉ የተባሉ ምክንያቶችንና ከመጀመሪያው ቅንብር አንጻር ኪናዊ ደረጃቸው ምን ያህል ማሻሻያ ተደርጎበታል ወይም ጠብቋል የሚሉትን መሰረታዊ ጥያቄዎችንና ሌሎች ተጓዳኝ ርዕሰ ጉዳዮችን በማንሳት በራሳቸው በቀደምት ድምፃውያኑ ዳግም ተቀናብረው የቀረቡ አልበሞችንና በሌሎች ድምፃውያን በአልበምና በነጠላ ዜማ ደረጃ ዳግም ተቀናብረው የቀረቡ የሌሎች አንጋፋ ድምፃውያንን ስራዎች ዋቢ በማድረግ ማቅረባችን ይታወሳል። በመጀመሪያው ክፍል ፕሮግራማችን ዋነኛ ተወያይ ያደረግነው የወደፊቱ የሀገራችንን የሙዚቃ ኢንዱስትሪ ተረካቢ የሆኑና የሙዚቃ ኢንዱስትሪ ዋነኛ ጉዳያቸው የሆኑትን ወጣት የአዲስ አበባ ዩኒቨርሲቲ የያሬድ ሙዚቃ ትምህርት ቤት ተማሪዎችንና እንዲሁም ሙዚቃ በማቀናበርና ሙዚቃ ለአድማጭ ተመልካች መርጦ በማሰማት ታዋቂ የሆኑ ባለሙያዎችን ነበር። በክፍል ሁለት ፕሮግራማችን ከእነዚህ ባለሙያዎች በተጨማሪ ጉዳዩ በቀጥታ የሚመለከታቸውን ማለትም የራሳቸውን ሙዚቃዎች በድጋሚ በማቀናበር በአልበም ደረጃ ያቀረቡ ኮከብ ድምፃውያንንና የሌሎች አንጋፋ ድምፃውያንን ቀደምት ስራዎች እንደገና በማቀናበር በአልበምና በነጠላ ዜማ ደረጃ ለአድማጭ ተመልካች ያቀረቡ ወጣት ድምፃውያንን እንዲሁም የሌሎች ባለሙያዎችን አስተያየት አካተን ለማቅረብ ቃል ገብተን ነበር። ይሁን እንጂ ከኮከብ ድምፃውያን የርዕሰ ጉዳያችን መነሻ ከሆኑት ከአራቱ ሶስቱ እንዲሁም የሌሎች ድምፃውያንን አስመስለው ከሰሩት ወጣት ድምፃውያን የተሻለ ሰርተዋል ተብሎ በአድማጭ ሆነ በባለሙያ በተለያየ አጋጣሚ ከሚሞገሱት መካከል ሁለቱ፣ በተጨማሪም ሙዚቃዎችን ዳግም አቀናብሮ የማቅረቡ ጉዳይ በአብዛኛው ከቅንብር ጋር የተያያዘ በመሆኑ ሶስት አቀናባሪዎችን አነጋግረን አስተያየታቸውን ለመስጠት እሽታቸውን ከገለጹልንና ቀጠሮ ከያዝን በኋላ ከፊሎቹ በስራ መጣበብ ምክንያት፣ ከፊሎቹ ግልጽ ባላደረጉልን ምክንያት ሳናገኛቸው ቀርተናል። ይህ እንዳለ ሆኖ በዚህ በሁለተኛ ክፍል ፕሮግራማችን ዳግም በሚቀናበሩ ሙዚቃዎች ዙሪያ አንጋፋ የሙዚቃ ባለሙያና የኢትዮጵያ ሙዚቀኞች ማህበር ፕሬዚዳንት ዳዊት ይፍሩ፣ በመጀመሪያም ሆነ ዳግም በተቀናበሩ የኮከብ ድምፃውያን ስራዎች ከፍተኛ ሚና የነበረው እንደመሆኑ መጠን የእርሱን አስተያየትና በተለይም ደግሞ የሌሎች አንጋፋ ድምፃውያንን ስራዎች አስመስሎ በመጫወት በአልበምም ሆነ በነጠላ ዜማ ከሚለቀቁ ስራዎች ጋር በተያይዞ በሚነሳው የባለቤትነትና ተያያዥ መብቶች እንዲሁም ከሙዚቃ ኢንዱስትሪው ጋር በተያያዘ ባሉ ሕግ ነክ ጉዳዮች ዙሪያ የኢትዮጵያ ኦዲዮ ቪዥዋል አሳታሚዎች ማህበር ስራ አስኪያጅ አቶ ሀይላይ ታደሰን አስተያየቶች ቀደም ሲል በያሬድ ሙዚቃ ትምህርት ቤት ተማሪዎች ከተነሱ አስተያየቶች ጋር በማቀናጀት እንደሚከተለው አቅርበነዋል። ለመግቢያና ለማስታወሻ ያህል ሙዚቃዎች ዳግም የሚቀናበሩበት መነሻ ምክንያት በአርቲስት ዳዊት ይፍሩ አስተያየት እንደሚከተለው ተገልጿል።
ድሮ በ reel ወይንም በክር ላይ የነበሩት ወይንም በካሴት የነበሩት በሲዲ ላይ ታትሞ ወጥቷል። ይሄ በሚሆንበት ጊዜ እንግዲህ ድሮ በአንድ ማይክሮፎን በአንድ ቻናል ተሰርቶ የነበረው አሁን በ12፣ በ24፣ በ64 ቻናሎች ሰፊ እድል ተሰጥቶ ብዙ መሳሪያዎች ድምጾቹ ሳይደበቁ እንዲሰሙ ተደርጎ የተሰራበትን የጥላሁን ገሰሰ፣ የማህሙድ አህመድ፣ የኤፍሬም ታምሩ፣ የፀሐዬ ነዋይ እያልን እንግዲህ ስንቆጥራቸው ሁሉም ቀደም ሲል የሰሩት ራሳቸው ናቸው፣ በኋላም የሰሩት ራሳቸው ናቸው። ነገር ግን ቀደም ሲል ከነበረው ስራ የአሁነኛው ደረጃው ከፍ ያለ ነው። ተደማጭነት እንዲያገኝ ተደርጎ የተሰራ ነው። ግን አንዳንዱ ደግሞ ልክ ያለውን ገልብጦ የሚሰራም ደግሞ አለ። ይሄ እንግዲህ rearrange ተደረገ ማለት ሳይሆን በግልባጭ ተገልብጦ ቀረበ ነው የምንለው።
አቤት ትላንትና ዛሬ ቢሆን ኖሮ ስንቱ ተደስቶ ይኖር ነበር አብሮ፣ ስንቱ በመደሰት ይጨፍር ነበር። ትላንት አለፈና ዛሬ ሁሉም ቀረ።
የፍቅር ወጥመድ ነው መላ ሁሉ ገላሽ።
እንደ አለማየሁ እሸቴ፣ ሙሉቀን መለሰ፣ ማህሙድ አህመድ በመሳሰሉ አንጋፋ ድምፃውያን የተዜሙ ስራዎች በኢትዮፒክስ አማካኝነት ከ reel tape ወይም ከሸክላ የተቀረጹ ሙዚቃዎችን computerized የድምፅ ማስተካከያ ቴክኖሎጂ በመጠቀም የበርካታ አንጋፋ ድምፃውያን ስራዎች የድምፃውያኑና የሙዚቃ መሳሪያው ሁሉ ድምፅ ጥራት ተሻሽሎ ለአድማጭ ተቀርጾ የቀረበበት አጋጣሚዎች ነበሩ። ከዚህ ጋር ተያይዞ በሙሉ ባንድ የተሰሩ ቀደምት ዳግም አቀናብሮ እያዜሙ ከመጫወት ኢትዮፒክስ በተጠቀመበት ቴክኖሎጂ የድምፅ ጥራታቸውን አሻሽሎ ማቅረቡ ነባር ዜማና ቅንብሩን ጠብቆ ከማቅረብ በተጨማሪ ከወጪም ደረጃ ተመራጭ ነው የሚል አስተያየት ይሰነዘራል። ተያይዞም በተለይም ለኮከብ ድምፃውያኖቻችን ስራዎች ከፍተኛ ፍቅርና አድናቆት ያላቸው አድማጮችና የሙዚቃ ባለሙያዎች የኮከብ ድምፃውያኑ ወርቃማ የድምፅ ደረጃ ላይ በደረሱበት የዕድሜ ደረጃ ላይ የሚገኙ እንደመሆናቸው መጠን ነባር ስራዎችን በአዲስ አቀናብረው ከማቅረባቸው በፊት በዚህ የድምፅ ደረጃቸው አዳዲስ አልበሞች ይዘው ቢቀርቡ ኖሮ ይበልጥ ይመረጣል የሚል ቁጭት አዘል አስተያየት ይሰነዘራል።
እንግዲህ ይህንን ማወዳደር ይቻላል። በጣም ብዙ ልዩነት አላቸው። ለታሪክ ይቀመጥ ከተባለ ግን ኢትዮፒክስ ላይ እንደተሰራው በሕይወት የሌሉትን ሰዎች ከዚህ በፊት ተሰርቶ እንደዚሁ ሳይደመጡ የቀሩትን ነገር አሻሽሎ ለገበያም ለሚዲያም ለታሪክም ማቅረብ ይቻላል። ነገር ግን በሕይወት እያሉ እነዚህ ሰዎች በአዲስ መልክ እንዲሰሩ ደግሞ እድል መስጠቱ ደግሞ ይሄ ደግሞ የተሻለ አማራጭ ነው ብዬ ነው የምገምተው።
ያለውን ነገር ሁሌ repeat ከመደጋገም በዛ ድምጽ ያ የምንወደው ድምጽ አለ ሁሌ የምንፈልገውና ያን ነገር በተለየ ሌላ ዜማና ግጥም ቢመጣ ሰው እንደ አዲስ መስማት ይችላል። ገባ ከ rearrangement ኡ ይልቅ ማለት ነው።
እንደ creativity ደግሞ ሳየው creativity የለውም ማለት ደግሞ ከሚሰሩት ሌላ ዘፈን ሰርተው የራሳቸውን ብቃት ማሳየት ይችላሉ፣ መስራት ይችሉ ነበር፣ አዲስ ማለት ነው።
ያልሰሩበት ደግሞ የራሱ የሆነ ምክንያት አለው። የድሮ ሙዚቃ በመስራታቸው ደግሞ ጥቅማቸው ተዳፍኖ የቀረውን በአዲስ መልክ ደግሞ አቅርበው ጥቅምም እያገኙ ህይወታቸውንም እየለወጡበት ነው። ትልቁ ምክንያት ምንድን ነው? አዲስ ስራ ሰርቶ በአልበም ማውጣት ማለት ኪሳራ ነው በአሁኑ ጊዜ። ለምን ቢባል ሰው የኮፒን ስራ ነው የሚሰራው፣ ሚዲያዎቹም ያንን ነገር ነው። አንድ አልበም ከገዙ፣ ሚዲያዎቹም ሊገዙ ይችላሉ። አንድ አልበም ከገዙ በኋላ 24 ሰዓት ሙሉ ያንን ሙዚቃ ነው የሚያሰሙት። ያ ያሳተመ ድምፃዊ ምንም ጥቅም ሳያገኝ ሞራል ወድቆ የሚቀርበት ነው። ስለዚህ አዲስ ሙዚቃ መስራት ማለት ራሱ ኪሳራ እንደማለት ብዙዎቹ ስለሚቆጥሩት አዲስ ሙዚቃ ላይ invest አያደርጉ።
ምናልባት አሁን rearrange የሚያደርጉት አይ ሰው ጆሮ ጋር ጠፍተናል፣ ስለዚህ ድጋሚ rearrange አድርገነው እስኪ ሰው እንዴ አሉ እንዴ ካለ እንዴ ኤፍሬም ወይ ከሌ እንዲሉን ፈልገን ካልሆነ በስተቀር፣ እንደዛ ከሚመስል ካልሆነ በስተቀር rearrange ቢያደርጉትና ድጋሚ ሙሉ ካሴት ብለው ቢሸጡት ዞሮ ዞሮ የ copyright ጥሰቱ አለ። እሱ ነገር አስፈርቷቸው ከሆነ እኔ አንድ አይነት ነው ብዬ ነው የማስበው። ያው ነው።
አሁንም አዲስ ስራም ቢሰሩ እኮ copyright ጥሰቱ ካለ ምንም ለውጥ የለውም ማለት ነው። ስለዚህ rearrange ማድረጋቸው እኔ አያስማማኝም።
አይ ቢሆንም እንግዲህ ይህንን የድሮ ዜማ በሚሰሩበት ጊዜ ወጫቸው አነስተኛ ነው። አዲስ ዜማ መስራት ማለት ለዜማ ይከፈላል፣ ለግጥም ይከፈላል፣ ለ arrangement ይከፈላል፣ ለስቱዲዮ ይከፈላል። ይህንን የሚያሳትም አሳታሚ ከተገኘ ጥሩ፣ ካልተገኘ ግን ያን ደግሞ ለማሳተም በመቶ ሺህ የሚቆጠር ገንዘብ ወጪ ማድረግ ይጠይቃል። ስለዚህ ወጪው በጣም ከፍተኛ ነው። የድሮውን ግን እንደገና ገልብጦ መስራት ግን ወጪው ይህን ያህል አይሆንም፣ አነስተኛ አይሆንም። ግን ብዙ ሰዎች ደግሞ ከድሮ ስሜት የተነሳ በአዲስ መልክ ሲመጣላቸው አልበሙን እንኳን ፎቶግራፉን እንኳን ለማግኘት ብለው ይገዙታል። ብዙ ሰዎች ይገዙታል።
የፍቅርን ቅጣት ቻልኩት፣ የመውደድን ቅጣት ቻልኩት፣ የሆዴን በሆዴ የአንጀቴን በአንጀቴ ልጠይቅሽ ቆንጂት ልጠይቅሽ እቴ የፍቅር መቤቴ ፍቅር መቤቴ።
ኤፍሬም ታምሩ እኔም እንግዲህ የተሳተፍኩበት ስለሆነ እሱን እንውሰድ። ከዚህ በፊት የኤፍሬም ታምሩ ድምፁ አይሰማም ነበር፣ ግጥሞቹ አይለዩም ነበር። አሁን ግን በደንብ ይሰማል። ስሜቶቹ እንዳሉ ሆነው ከዚህ በፊት ያላዳምጡትን ግጥም አሁን ብዙ ሰዎች ይሄ ማለት ነው እንደ እያሉ አሁን እየተረጎሙ ነው። ስለ ይሄ እንግዲህ ያስቻለው ምንድን ነው? በአዲስ መልክ በመስራቱ ነው። ሌላ የጸጋዬ እሸቱ ነው ምስል። ጸጋዬ እሸቱ በእርግጥ በፊትም ቢሆን ጥሩ ጥሩ ሙዚቃዎች ሰርቷል። አሁን ድጋሚ ሲሰራ ግን ምንድን ነው ያደረገው? Collection አድርጎ ነው የሰራው። አንዱን አልበም እንዳለ አይደለም የደገመው። ስለዚህ collection በጥሩ በጥራት ባለው ነገር ተሰርቶ ለሕዝብ በመቅረቡ ደግሞ ይሄ ደግሞ ትልቅ እድል ነው።
Rearrange ሲባል እንደገና መድገም፣ እንደገና መዝፈን ማለት ካሴቱን ድጋሚ ምናልባት ድሮ በካሴት ከነበረ አሁን ምናልባት በሲዲ እና በ flash ወይም በዩቲዩብ ማግኘት እንድንችል ሊሆን አላውቅም። ብቻ እንደዛ የሚመስልም አለ። Sometimes በቃ ዝም ብሎ እንደዚህ copy paste ሲደረግ ታያለ። ድጋሚ ተዘፍኖ ድጋሚ ስቱዲዮ ገብተ እንደ ይሄ take one take two ያልክ ሙዚቃ ትወስዳለህ። እንደገና ድጋሚ ስቱዲዮ ውስጥ ገብቶ እንደ መቀረጽ የሚመስልም አለ። Normally ደግሞ በትክክል ደግሞ rearrange የሚለውን ደግሞ ትክክለኛ ይሄ rearrange የሚለውን ደግሞ point ደግሞ በስርዓት ደግሞ verify የሚያደርጉልን ደግሞ እንደዛም ደግሞ እናያለን።
Arrangement ኡ ላይ ብዙ ለውጥ የለም። እንግዲህ የጥራት ለውጥ ነው ያለው። ከዚህ በፊት መሰማት የማይችለው በ50ና በ60ዎቹ ስናዳምጥ የነበሩ ሙዚቃዎች የከበሮ ምቱን የኦርጋን ወይንም ደግሞ string አይነት ነገር ካላቸው ብዙ ጊዜ ይደበቃሉ። የዛን ዘመን የ recording ደረጃው በጣም ዝቅተኛ ስለሆነ ሁል ጊዜ ከፍተኛ ድምፅን ነው የሚወስደው እንጂ ዝቅተኛ ድምጾችን ይሸፍናቸዋል። እነዛ የተሸፈኑት በሙሉ እንግዲህ ብዙ ብዙ ጊዜ በዚህ ሙያ ላይ ያሉ ሰዎች ሊሰማቸው ይችላል። ብዙሃኑ ግን አያዳምጠውም።
ደላሽ ወይ መኝታ ኧረ እኔስ የለኝም ፋታ በሀሳብ ስንገላታ።
ደላሽ ወይ መኝታ ኧረ እኔስ የለኝም ፋታ በሀሳብ ስንገላታ ለመውደድ ለማፍቀር።
ወደ ሁለተኛው ርዕሰ ጉዳያችን እንለፍና የነባር አንጋፋ ድምፃውያንን ስራዎች አስመስሎ ኮፒ አድርጎ በአልበምና በነጠላ ዜማ ደረጃ ለአድማጭ ተመልካች በማቅረቡ ልማድ ዙሪያ የአርቲስት ዳዊት አስተያየት።
እንደዚህ አይነቱን ብዙ ጊዜ አልደግፍም። ብዙ ሰዎችም አይደግፉም። የማይደግፉበት ምክንያት ምንድን ነው? የሙዚቃን ጥበብ እየገደለው ይሄዳል። ሁል ጊዜ ድግግሞሽ፣ በዚህኛው ድምፅ የሰማነውን በሌላ፣ አንዳንድ ጊዜ እንደውም በወንድ ተሰርቶ የነበረውን በሴት ድምፅ፣ በሴት ተሰርቶ የነበረው በወንድ ድምፅ፣ እንደዚህ እየቀያየሩ የሚያመጡ ሰዎች አሉ። ይሄ ተደጋፊነት የለውም። በተለያዩ መድረኮች እነዚህ ሰዎች ለህዝብን ለማዝናናት ወይም ለማስታወስ ቢጫወቱት ምንም ችግር የለውም። ነገር ግን በአልበም መልክ አውጥቶ ለገበያ ማድረግ ይሄ ከዚህ በፊት የነበረውን የጥበብ ሰው መግደል፣ እንዲረሳ ማድረግ፣ ስሙን የመሰረዝ ነገር ስለሆነ ይሄ የማይደገፍ ነው።
አሁን አንደኛ ሚዲያዎችም እየበዙ ነው። ሚዲያዎች ደግሞ እንደሚመስለኝ ዝም ብለው ይከፈታሉ። Library ም የላቸውም፣ ክምችት የላቸውም። ስለዚህ በደመ ነፍስ ማንም ሰው ሲያመጣ ምን ይዞ መጣ፣ እዚህ ጋር ግጥሙ ምንድን ነው፣ ይዞታው ምንድን ነው፣ ቅንብሩ እንዴት ነው፣ አለባበስህ እንዴት ነው? አሁን እኮ እኛ በሀገራችን ላይ ሁሉ ሚዲያ እኮ መከፈቱን አይደለም ማየት ያለብን። እኔ ዛሬ እዚህ ጋር ቁጭ ብዬ ከአንተ ጋር እያወራሁኝ ይህ ፕሮግራም ሲተላለፍ አንተ ከአዲስ አበባ ስታስተላልፍ ቶኪዮ ውስጥ click ሲያደርግ ያገኝሃል። አሜሪካን ውስጥ ሲከፍት ያገኝሃል።
ማለት live የተሰራና በእንትን የተደረገ እንዲመስል የተደረገ ይታወቃል። እንጃ እንደ ሙዚቀኛ ሆነ ስትሰማው ደግሞ በደንብ ይታወቃል። አይደለም normal ሰው እንኳን ይሄንን በጣም ማወቅ ይችላል።
በአንድ keyboard የሚሰራ ስራ በዘመኑ አዲስ ስለነበረ ተወዷል። እያደር ሲሄድ ግን በቃ ድግግሞሽ monotonous በመሆኑ የተነሳ አድማጭም ሰልችቶታል። ይህንን የሚያሰሩ እንዲያጅባቸው የሚፈልጉ ድምፃውያንም አሁን እየሰለቻቸው ነው። ይህንን አይፈልጉትም እና በሙሉ ባንድ እንዲሰራ ብዙዎቹ አሁን ይመኛሉ፣ ይፈልጋሉ። በስራ በዚህ በማህበራችንም አካባቢ በአንድ keyboard በአንድ ሰው ጭንቅላት የሚሰራ ሙዚቃ የትም አይደርስ የሚለው ነገር እምነት እንግዲህ ሁሉም እያካበቱ ነው። ስለዚህ አሁን ብዙ ጊዜ በአንድ keyboard ሲያጅቡ የነበሩ ሰዎች bass guitar መጨመር ጀምረዋል። ከበሮ መጨመር፣ ሳክስፎን መጨመር እንደዚህ እያሉ አሁን ወደ ድሮ እየተመለሰ ነው።
እንደ አጠቃላይ ደግሞ መሰራቱን ብዙ ክፋት የለውም። አንደኛው የጥራት ደረጃው ካላወረደው፣ ሁለተኛ የቀድሞ ስራው ላይ የሰሩ ባለመብቶቹን ኢኮኖሚያዊና ሞራል መብቶቻቸው እስከጠበቀ፣ ለማህበረሰቡ በሚመጥን ደረጃ ላይ እስካቀረበ ድረስ፣ በተለይ የጠፉ ስራዎች የማይገኙ በህትመት መልኩ ወይም ህዝቡ ሊጠቀማቸው እየፈለገ፣ ለማድመጥ እየፈለገ፣ ለመመልከት እየፈለገ የጠፉ ስራዎችን ደግመ ሰርተ የሚያስመሰግን ስራ ነው። መመስገን ብቻ ግን አያስኬድም። ባለመብቱን የቀድሞ የስራ ባለቤቶች ፍቃድ የሁሉም።
ብዙ ጊዜ የአንድ ሙዚቃ ባለቤት ድምፃዊው እንደሆነ ተደርጎ ይታሰባል። ለመሆኑ የአንድ የፈጠራ ሙዚቃ የባለቤትነት መብት ያለው ማን ነው?
አንድ ስራ ላይ በርካታ ባለመብቶች ይሳተፋሉ። እንደ ሙዚቃን ስንወስደው የዜማ ደራሲ አለ፣ የግጥም ደራሲ አለ፣ ሙዚቃውን compose ያደረጉ ባለሙያዎች አሉ፣ ሙዚቀኞች አሉ፣ ሙዚቃን የተጫወቱ ፕሮዲሰሩ ይኖራል፣ ድምፃዊ ይኖራል፣ አሳታሚ ይኖራል። እነዚህ ስራዎች ደግሞ ወደ ስራ ስታመጣ፣ ለህዝብ ስታበቃቸው በህትመት ብቻ ሳይሆን broadcast እንኳን ቢደረጉ እነዚህ ሁሉ ባለመብቶቹን መብት ማክበር የግድ ነው፣ ያስፈልጋል። የአንዱ መብት ከተጣሰ እንደተፈቀደ አይቆጠርም። ለምሳሌ የዜማ ደራሲ እና አቀናባሪ ቢፈቅዱ የግጥም ደራሲና ድምፃዊው እና ፕሮዲሰሩ ወር አሳታሚ ካልፈቀዱ ተገቢ አይደለም። የሌሎች መብቶችን አብረህ ጥሰሃል ማለት ነው። ስለዚህ የአንዱ መብት ስላከበርክ ብቻ ከተጠያቂነትን አታመልጥ።
እዚህ ላይ የማልክደው ደግሞ የሰሩ ሰዎች ከድሮዎቹ ተመጣጣኝ አድርገው የሰሩ አሉ፣ ጥሩ አድርገው የሰሩ አሉ።
የኔ ቆንጆ የኔ ሸጋ የኔ ቆንጆ የኔ ነሽ ሆይ ልምጣ ልከተልሽ።
አይነ በጎ እንዳንቺ ቆንጆ ገላው፣ አይነ በጎ እንዳንቺ ቆንጆ ገላ የኔ፣ አንጀቴ በፍቅርሽ ሲብላላ፣ አንጀቴ በፍቅርሽ ሲብላላ።
ውባይናማው የኔ ውባይናማሁ ውባይናማው የኔ
Akkam jirta naguma ya shaggee koo shaggee lafa naannanii.
ወልጃ አይቼ ደስ ብላኛለች ገና ከሩቅ ሳያታ ትስቃለች።
አሁን የቸገረን መሰለ አንዳንድ ሚዲያዎቹ እኔ በምን መልኩ እንደሆነ በቃ መጥፎ የምትለው ነገር ሁሉ ዝም ብሎ ያስተላልፋሉ። በግድ ሰው ጆሮ በቃ እንዲደርስ በግድ እንዲያዳምጥ የሚደረግበት ሰዓት አለ።
ነዋይ በህይወት እያለ የነዋይን ስራውን ስንት ቦታ ላይ ነው በክሊፕ የምታየው? ቆንጆ ነው ይሰሩታል ወጣቶቹ። ግን አንተ እዚህ ጋር ነዋይን ለምደኸው እዚህ ጋር ሌላ ነዋይ ላትቀበል ትችላለህ።
የቀድሞውም አመስግነህ ስራው ስላፈጠረ ስላመጣ ስለፈቀደም ጭምር ታመሰግናለህ። እንድሰራውም ደግሞ እንድሰራውም ስለፈቀደው እኔ አሁን አርጅቻለሁ፣ የስራ አንተ ደግመህ ስትሰራው የኔ ስምም አይጠፋም፣ ሐውልቴ ነው፣ ቅርሴ ነው። ስለዚህ ስራው ልጄ ነህ ፈቅጄልሃለሁ ብሎ ከሰራ እና ያን ስራ ከሰራ ትመሰገንበታለህ ብዬ አስባለሁ። ሌላኛው የማየው ጉዳይ ግን ድርቅ ብለህ በቃ እኔ እበልጣለሁ ብለህ ባለመብቶችም ሳታስፈቅድ እንዱ አይተህ ከሆነ ሸምግሉኝ፣ ህዝብ ጋር ደብቁኝ፣ እንደዚህ አብልጬ ስለሰራሁ ነው እኔ እንደዚህ የሚከሰኝ እንደዚህ ጥያቄ የሚነሳብኝ የሚሉ ግርግር የሚፈጠርባቸው መንገዶች ግን ተገቢ ናቸው ብዬ አላስብም። የበለጠ ባለሙያዎችም የራሳቸው ታሪክ ማስቀመጥ አለባቸው። በተቀመጠ ታሪክ መኖር ብቻ ተገቢ ነው ብዬ አላምንም። የራሳቸው ታሪክ ስል በፈጠራ መምጣት መቻል አለባቸው። አቅማቸው፣ እውቀታቸውና ጉልበታቸው እዛ በፈጠራቸው ላይ ነው የምትመዘነው። ደግሞ በመስራት ማንም ላያቅተው ይችላል። ደግመህ ትንሽ ልታሻሽለው ትችላለህ። ግን ፈጠራ የሚባለው ውስጥ
ሐረር ናት ልጅት ከድሬ ናት ቆንጂት ከሐረር ናት ሸጋ ሐረር ሸጋ።
ሸዋን አካለየ ከባሳብ የዋኘው አዲስ ሸገር መሃል ሰዋየው።
እኔ እንደሚገባኝ ደራሲው ነው መጠየቅ አለበት። አዎ ዜማም ከሆነ የግጥምም ከሆነ ያቀናበረው ቅንብሩም ከተፈለገ፣ ምክንያቱም ተጨንቆ ያወጣው እኮ ገጣሚው ነው። ግን ዘፋኙንም ማክበር ስለሚገባ ዘፋኙን ቢጠየቅ ጥሩ ነው። ምን አለበት ቢጠየቅ? ይሄን ዘፈን ልዘፍን ነውና ከፈቀድክልኝ ልስራው ቢለው ምን ችግር አለው? ምንም ችግር። ባለቤቱማ ግጥሙን የሰራው ሰውዬ ነው። ግጥሙ ምናልባት ግጥሙን ከገዛው ባለቤትነቱ ሊቀየር ይችላል። እንግዲህ ሕግ አግባብ ሊኖረው ይችላል። ምክንያቱም አንተ ለምሳሌ እኔ ደራሲ ከሆንኩኝ ከኔ ከገዛ ባለመብቱ ማን ማለት ነው? አንተ ነህ ማለት ነው።
ብዙዎቹ ድምፃውያን የዚህ የሰሩት ስራ መብት ያላቸው ይመስላቸው። በአብዛኛው መብት ያለው የት ላይ ነው? ዜማ ደራሲ፣ ግጥም ደራሲ፣ አቀናባሪው እና አሳታሚው ላይ ነው። እነዚህን ሳይጠይቁ ድምፃዊውን ሄደው ሲጠይቁት ግድ የለም ስራው እንዲህ ላንተ ያልሆነ ብሎ ብዙዎች ይፈቅዳሉ። እከሌ ፈቀደልኝ እያሉ ብዙዎች ይሰራሉ፣ ስህተት ውስጥ ይወድቃሉ። በኋላም አንዳንዶቹ እግር ላይም እየወደቁ እየተማጸኑ የታለፉ አሉ።
ባለመብቱ ማን ነው ስትል ባለመብቱ መብቱን በጽሁፍ የተቀበለ ነው። ባለመብቱ የሚሆነው መብቱ በጽሁፍ የተቀበለ በውል የተቀበለ ነው። የተቀበለውም በምን አይነት ሊሰራው ነው? በምን አይነት ሊያሰራጨው ነው? በካሴት ብቻ አስቀርጾ ለመሸጥ ነው? ኦንላይን ሊሸጥ ነው? Broadcast ብቻ እንዲደረግ ነው? በመድረክ ላይ perform እንዲያደርገው እንዲከውነው፣ በመድረክ ላይ እንዲዘፍነው ነው የሚሉ ነገሮችን ማየት በጣም ተገቢ ነው የሚሆነው። ያልተፈቀደልህ መብት እንደተፈቀደልህ አድርገህ አትጠቀምም። የተፈቀደልህ በጊዜ የተገደበ ነው። በምትጠቀምበት አይነትም የተገደበ ነው። በሀገርም ጭምር የተገደበ ነው። ስለዚህ ባለመብት የሚሆን አንድ አካል አለ ወይ ደግሞ በርካታ ሊሆኑ ይችላሉ። በርካታ ከሆኑ በርካታ ባለመብቶችን ማስፈቀድ ነው። አንድ ከሆነ ደግሞ መብቱ የሱ መሆኑን አይተህ በምን መልኩ ደግሞ ለሌላ ማስተላለፍ ይችላል ወይ? ለምሳሌ አንድ ድምፃዊ የድሮ ስራዎችን ደግሞ መጠቀም ሲፈልግ አሳታሚ ወይ ፕሮዲሰር ጋር ሄደው ሲጠይቅ ፕሮዲሰሩስ ለሌላኛው ወገን ሊፈቅድ የሚያስችለው መብት ተቀብለዋል፣ ቀድሞ በስምምነት ጊዜ ገደብ ሳለው የሚሉ ነገሮችን መፈተሽ ያስፈልጋል።
የሙዚቃውን ኢንዱስትሪ ለማጠናከርና በተለይም ደግሞ በኢንዱስትሪው የተሰማሩ የፈጠራ ሰዎችን ለማገዝ ከሕግ አንጻር ምን እየተደረገ ነው?
ባለመብቶች ተጠቃሚ ማድረግ የሚያስችል አዋጁ ተሻሽለዋል። አዋጅ 872 የምንለው ማለት ነው። የሮያሊቲ ስርዓትን የሚዘረጋ፣ የዲጂታል ቴክኖሎጂም የምንመራበት፣ በሀገር ውስጥ ብቻም ሳይሆን ውጭም ያሉ መብቶቻችን የምናስጠብቅበት፣ በርካታ ሙያተኞች እንደምታውቀው በቃ በመድረክ ብቻ በመስራት የተገደቡ ናቸው። ስለዚህ ሌሎች ያጣናቸው ጥቅሞች አሉ። ከብሮድካስት ተቋማት የሆኑ፣ ከሆቴሎች፣ ከመዝናኛ ማዕከላት፣ ከትራንስፖርት ተቋማት ጭምር ገንዘብ ለንግድ ዓላማ ሲያውሉት ስራውን ገዝቶት Original ስራውን ለህዝብ እያቀረቡ መልሶ ግን ለንግድ በመጠቀማቸው የሚሰበሰቡ ክፍያዎች ይኖራሉ። እነዛ ክፍያዎች ደግሞ fair ናቸው፣ ፍትሃዊ ናቸው። በፍትሃዊ መልኩ ደግሞ ለባለመብቶች፣ ስራው ላይ ለተሳተፉ ባለመብቶች፣ ባለመብት ነኝ፣ የዚህ ስራው ባለቤት ነኝ፣ እዚህ ስራ ላይ ተሳትፌ ያለው ለሚሉ ማከፋፈል የሚያስችል ስርዓትና ህግ ነው የወጣ። ስለዚህ ከኢትዮጵያ አእምሯዊ ንብረት ጋር ሆኖ ተቀራርቦ ከሚደራጀው የጋራ አስተዳደር ማህበር ጋር ሆኖ መስራት ቢችሉ አሁን ያልናቸው የተዝረከረኩ ነገሮችን የፍቃድ ስትጠይቅ የምታጣቸው መብቶችም society ው ጋር ሄደህ ፍቃድን ወስደህ መስራት፣ society ው ያስከፍልሃል። የከፈልከው ክፍያ ደግሞ ለባለመብቶቹ ስለሚያደርስ ያ society የተሻለ አሰራርም ስለሚሆን መብቶቹም በመላው ሀገሪቷም በውጭም ጭምር ስለሚጣሱ አንድ አጠቃላይ በጋራ ማስተዳደር መብቶቻችን በጋራ ለማስተዳደር መብቶቻቸው በጋራ ለማስተዳደር የሚያስችል አካሄድና አሰራር እየተዘረጋ ስለሆነ እዚህ አካባቢ የሚያደርጉት እንቅስቃሴ በትጋት ማድረግ አለባቸው። ራሱ ጥበቃ ለማግኘት እኮ አንደኛ ወጥ መሆን መቻል አለበት፣ original መሆን መቻል አለበት። ሁለተኛ መቀረጽ መቻል አለበት። ወጥ ከሆነ ስራህን ቀርጸ ለህዝብ ካቀረብክ ነው ተጠቃሚ የምትሆነው። በተለይ የ royalty ስርዓትን ሲዘረጋ ደግመህ የምትሰራቸው ስራዎችን አንተ ተጠቃሚ ላይ ያደርጉ ይችላሉ። ቀድሞ ያሉ ባለመብቶቹን ሊሆኑ ይችላሉ የሚጠቅሙ even በ economical ም ስናያቸው።
ያ ሲሆን የዛን ጊዜ ምንድን ነው እነዚህ በግልባጭ የሰሩ ሰዎች፣ የሰውን ስራ የሰሩ ሰዎች ተጠቃሚ ሆኑ። ተጠቃሚ የሚሆነው original ስራውን ያቀረበ ሰው ነው። እንደዛ ሲሆን አብዛኛው በዚህ ጥበብ ውስጥ ያሉ ሰዎች በሙሉ የዚህን በሚዲያ እና በተለያዩ መድረክ ለንግድ የሚውሉ ሙዚቃዎች ለባለቤቱ ገንዘብ የሚያፈሩ መሆኑን ሲገነዘቡ ምንድን ነው የሚያደርጉት? ወጥ የሆነ አዲስ ስራ ማቅረብ ይኖርባቸዋል። እና ወጥ ስራ ተሰርቶ ተደማጭነት ከሆነ ገንዘብ ያፈራል ማለት ነው።
ኧረ እንዴት ነው በሉት፣ ኧረ እንዴት ነው ቆረጠለት ወይስ ኧረ እንዴት ነው ስንገበገብ ስናፍቀው አይ የዘገየው።
አይነ በጎ እንዳንቺ ቆንጆ ገላው፣ አይነ በጎ እንዳንቺ ቆንጆ ገላ የኔ አንጀቴ በፍቅርሽ ሲብላላ፣ አንጀቴ በፍቅርሽ ሲብላላ።
ውባይናማው የኔ ውባይናማሁ ውባይናማው የኔ ውባይናማ ጥርሰ ጉራማይሌ አይን ጨምላላ ያለኸኝ አንተው ነህ የኔ ገላ። የፍቅሬ ደሴት ነህ በልቤ ዋሻ የከተምክ አልጣህ እኔ አልችልም ስስቴን አንተም ታውቃለህ።
በተሰሩ ስራዎች፣ በታተሙ ስራዎች እኮ የመብት ጥያቄዎች አንስተዋል። የዜማ ደራሲዎች ጥያቄ አንስተዋል። የግጥም ደራሲዎች ጥያቄ አንስተዋል። አቀናባሪዎች፣ የሙዚቃው የቀመሩ ሰዎች ጥያቄ አንስተዋል። ድምፃውያን ጥያቄ አንስተው ያውቃሉ። አሳታሚዎች ጥያቄ አንስተው ያውቃሉ። ፕሮዲውሰሮች አንስተው ያውቃሉ። እና ጥያቄ ሲነሳ ግን ለጠየቀው መብት በህጉ መሰረት የሚዳኝበት አግባብ ሰፊ ነው። ምንም ችግር የለበትም። ህጉ በጣም ሙሉ ነው ማለት ነው። በተለይ ከተሻሻለ በኋላ ደግሞ የፍትሐ ብሔርን የወንጀልም ተጠያቂነት ጨምሮዋል፣ አጠናክሮታል ማለት ነው። ስለዚህ ይህን ባልሆነበት ማህበር ብቻ ደግመህ አትስራ ብሎ ምንም የሚይዝበት የህግ አግባብ ሊኖር አይችልም።
የጠየቁ አሉ። አሁን እንግዲህ እኛ በማህበራችንም ክትትል ስናደርግ ከዜማና ግጥም ደራሲው አቀናባሪውን ፍቃድ ጠይቀው የሚሰሩ አሉ። እነዚህ መሳ ለመሳ ነው። ምንም ደግሞ ሳይገልጹ ደግሞ ተደብቀው የሚወስዱ አሉ። እነዚህ ተደብቀው የወሰዱ ሰዎች በህግ ደግሞ ቅጣታቸውን የሚያገኙ ሰዎች አሉ። አንዳንዱ መቼም የጥበብ ሰው አብዛኛው ከዚህ ከፍርድና ከነገር ጋር ብዙዎቹ መራመድ አይችሉም። ይህ እንግዲህ የማይችሉበት ብዙ ብዙ መንገዶች አሉ። ከነዛ መካከል አብዛኛው ማታ ስለሚሰራ ቀን በየፍርድ ቤቱና በየመስሪያ ቤቱ መንከራተት የማይፈልግ አለ። አንዳንዱ እንደውም መሰራቱን የማያውቅ አለ። ራሱ ስራ ላይ ነው ትኩረት የሚል ከዚህ ተሰራብህ የሚለው ሰው ሊነግረው ይችላል። ትኩረት የማይሰጥ በህግም አይጠይቅም። አንዳንዶቹ ደግሞ መብታቸው ያልሆነውን ዝም ብለው የሚፈቅዱ አሉ።
አንዳንዶቹ እነዚህ አንጋፋ ሙያተኞች ብዙ ጊዜ ወደ ክስ ትኩረት አያደርጉም። በተግሳጽም በምክርም ያልፉበት አግባብ አያለው። እንደ አጠቃላይ ግን ደግሞ መስራት እየባሰበት ነው የመጣ። አንድም ሁለትም የጀመሩት ሙያተኞች፣ ወጣት ሙያተኞች ሌሎችም እየተከተሉት ነው። በእድሜ አንጋፋ የሆኑ ሰዎችም ስትመለከት እኮ ደግሞ እየሰሩ ነው ያሉትና እኔ እየባሰበት የመጣ ነው። የማስፈቀድ ልምዱንም የተሸራረፈ ነው።
የዜማ ደራሲው ብቻ ላይ ሂደው በማስፈቀድ ተጠቃሚ መሆን ይሞክራሉ። የግጥም ደራሲው ላይ ብቻ በመሄድም ተጠቃሚ መሆን ይሞክራሉ። ሌሎች በስራው ላይ የተሳተፉት ሙያተኞችን የማስፈቀዱ ነገር ደካማ ነው። በአዋጁ የተቀመጡ ነገሮች ሁለት መብቶች አሉ። የኢኮኖሚ መብት የሚባል አለ፣ የሞራል መብት የሚባል አለ። የኢኮኖሚ መብት economically በገንዘብ ደረጃ እየተመነዘረ የሚያመጣ ለዚህ ጊዜና በዚህ መልኩ ተጠቀም ተብሎ ፍቃድ የተሰጠው አካል ሊሆን ይችላል። የግድ ሙያተኛ መሆን ላይጠበቅበት ይችላል። የሞራል መብቶች በባለ መብቶች ላይ የሚቆዩ ናቸው። ስራዎች እንዳይዛቡ፣ ስራዎች እንዳይቆራረጡ፣ ላልሆነ ዓላማ እንዳንጠቀምባቸው እነዚህ በሙሉ የሚያካትቱ የሞራል መብቶች አሉ። እነዚህ የሞራል መብቶች የማይገሰሱ ናቸው፣ የማይታለፉ ናቸው። ስራው ላይ የተሳተፉ ባለሙያዎች ስራዎች ሲወጡ፣ ስራዎች ስንል እንደ ሙዚቃ ብቻም እንዳይታይ፣ ስራዎች ሲወጡ መገለጽ መቻል አለባቸው። የተሳትፏቸው ልክ እዛ ጋር መጠቀስ መቻል አለበት። ሳይጠቀስ ከቀረ ሳይጠቀስ ይቅር ብሎ ባለሙያው ካልፈቀደ በስተቀር፣ ሳይጠቀስ ስመኝ እንዳትጠቅስ ካላለ በስተቀር ወይ በብዕር ስመኝ ተጠቀም ካላለ በስተቀር የህግ ተጠያቂነቶችን የወንጀልም የፍትሐ ብሔርም ተጠያቂነት የሚያስከትሉ ይሆናሉ ማለት ነው።
በሙዚቃ ባለሙያዎችና በኢንዱስትሪው በተሰማሩ ግለሰቦችና ድርጅቶች መካከል የነበረውና ያለው ህጋዊ ስምምነት ምን ይመስላል?
ከ25 ዓመት በፊት እንበል በተለይ በደርግ ጊዜ ተቋቁሞ የነበረው የኢትዮጵያ ሙዚቀኞች ማህበር ወደ ህዝብ ሊቀርቡ ያሉ ሙዚቃዎችን ያህል ግጥሞችን ያህል ከዛ በኋላ ነው ሳንሱር ሄደው በሳንሱር ተፈቅዶላቸው የሚሰራው። በዚህን ጊዜ የመጀመሪያው አካሄድ ምን ነበረ? የዜማና ግጥም ደራሲዎች ይፈርማሉ፣ አቀናባሪው ይፈርማል፣ ባንዱ ይፈርማል፣ ድምፃዊ ይፈርማል። እነዚህ ፊርማዎች ካሉ በኋላ ነው ምርመራ የሚካሄደው።
ህግኑም ሁለት ነገሮች ታሳቢ አድርገዋል። ከ1996 ወደዛ ያሉት የራሳቸው የሆነ ውል ይኖራቸዋል። በዛ ባለው ውል ይስተናገዱ ብሎ አልፏቸዋል። ከ1996 ወዲህ የወጡት ግን በጊዜ መገለጽ አለባቸው። በስራው ላይ ስለተሳተፉ ሙያተኞች በሙሉ የስራው ባለቤቶች መገለጽ መቻል አለባቸው በዝርዝር የዜማ ደራሲው፣ የግጥም ደራሲው፣ አቀናባሪው፣ ድምፃዊው፣ ፕሮዲሰሩ፣ አሳታሚው even ጊዜው የወጣበትን ጊዜ ጭምር መገለጽ መቻል አለበት። ያን ካልሆነ ትክክል አይደለም ብሎ ነው በ documentation ስራ ጭምር አገናዝቦ ያለፈ ወይም ያስቀመጠ ህግ ነው ያለ። ስለዚህ ከዛ በኋላ የወጡ ስራዎች ብዙ document ኣቸው ይጠፋ አይደለም። ስራዎቹም አሉ፣ ምናያቸው ናቸው። የቅርብ ጊዜ ስራዎች ናቸው። ከዛ በፊት የነበሩ ናቸው አብዛኛዎቹ የተዝረከረኩ። ያመዘነው ፈጠራን በማቀጨጩ ነው እኔ የሚታየኝ። ቀድሞ የባለመብቶችን መጉዳትም ይታየኛል። ስለዚህ ሌላ አዳዲስ ወጣቶችም እንዳይወለዱ ያረጋል፣ እንዳይመጡ እንዳይፈጠሩ ያረጋቸዋል። ስለዚህ ደግሞ የሚሰራ ደግሞ ለመስራት የሚጓጓ ትውልድ ማምጣቱ እኔ ተገቢ ነው ብዬ አላስብም። ሚዛኑ የራስን ፈጠራ ይዘህ ብትመጣ ምናልባት እነዛ ደግሞ የምሰራቸው ስራዎች በመድረክ ላይ አቅምህን ልትፈትሽባቸው፣ ድምጽ ልታሟሽባቸው ትችል ይሆናል። አለበለዚያ ግን በአልበም ደረጃ ቀርጸህ አንተ ልትነግስበት መምጣት እኔ ማፍረስ ነው። በአንድ በኩል ታሪክም ናቸው፣ ቅርስም ናቸው። በመጀመሪያ እኮ እነዚህ የኪነ ጥበብ እንትኖች የህዝብ ፍላጎትም አለው፣ የሀገር ፍላጎትም አለው እዚህ አካባቢ የምናያቸው እና እነዚህ ታሳቢ አድርጎ ቢሰሩ ወደ ፈጠራ ላይ ቢያመዝኑ፣ ምክንያቱ ያ ደግሞ የሰሩ ስራ ብዙ ጊዜ መድረክ ላይ አያቆያቸውም። ሰው በሁለት ጊዜ ያሰማዋል። ወደ ንጽጽር ነው የሚገባ። የቀድሞ ነው የሚበልጠው ያሁን እዚህ አካባቢ ነው የምታገኘው ብልጫውን። በፈጠራ ስትመጣ ግን ሁሉ ጊዜ ነግሰህ ነው የምትኖረው። ያንተ ስራ ነው። በህይወት ካለህና ከሞትክ በኋላም ህጋዊ ወራሾች 50 ዓመት የመጠቀም መብትም ጭምር ያገኙበታልና ፈጠራው ላይ ቢያመዝኑ፣ ፈጠራው ላይ ትኩረት ቢያደርጉ የተሻለ ነው ብዬ ነው የማስበው።
ኮፒ እያደረጉ የሚሰሩ ሰዎች ራሳቸውን እየገደሉ መሆኑን እንዲያውቁት፣ አዲስ የፈጠራ ስራ ወጥ የሆነ ስራ ካልተሰራ ወደፊት ምንም አይነት ገቢ የማይገኝበት ጊዜ እየመጣ ነው። አሁን ኮፒ ያደረጉ ሰዎች ሰርተው በሚዲያ royalty ሲሰበሰብ የዚህ ተጠቃሚ የሚሆነው ማን ነው? ያን የፈጠራ ባለሙያ የድሮ ነው እንጂ እነሱ ተጠቃሚ አይሆኑበትም። ስለዚህ ይህንን ተገንዝበው አዳዲስ የፈጠራ ስራዎች ወጥ የሆነ ስራ ሰርተው ለራሳቸውም ታሪክ እንዲሰሩ ወደፊትም በዚህ በ royalty አካሄድ ተጠቃሚ የሚሆኑበትን ነገር ቢያመቻቹ።
በኢትዮጵያ ብሮድካስቲንግ ኮርፖሬሽን በየሳምንቱ ቅዳሜ የሚቀርበው የጥበብ ዳሰሳ ፕሮግራም ዋነኛ ዓላማ የኪነ ጥበባት ዘርፉ ዙሪያ ያሉ ደካማና ጠንካራ ጎኖችን በማንሳትና በመወያየት የዘርፉ እድገት የሚመለከታቸው በሙሉ ማለትም የኪነ ጥበብ ታዳሚውና ባለሙያው የመወያያ መድረክ ሆኖ ማገልገል ነው። ዘመንና ሙዚቃ በሚል ርዕስ በሁለት ክፍል ያቀረብነው ዝግጅት ዋነኛ መነሻ ቀደም ሲል በሙሉ ባንድና ኦርኬስትራ በተቀናበሩ ስራዎች ላይ መሰረታዊ ለውጥ ሳይደረግ እንደገና የማቀናበሩ ልማድ እየጨመረ መምጣቱ በወጣት ታዳጊ ድምፃውያን ላይ በተለይም ደግሞ ከፈጠራ አንጻር አሉታዊ ተጽዕኖ ያሳድራል። ወጣቱ የራሱን ወጥ ስራ ከመስራት ይልቅ ቀደም ሲል የተሰሩና ተወዳጅ የሆኑ ሙዚቃዎችን አስመስሎ በመስራቱ ላይ ተወስኖ እንዲቀር ያደርጋል የሚል አስተያየት በተለያየ አጋጣሚ የሚሰነዘር በመሆኑ ነው። የሆነ ሆኖ በቀጣይ ከዛሬው ርዕሰ ጉዳያችን ጋር በተያያዘ ያላቸውን አስተያየት ለመስጠት ፍላጎት ላላቸው ከያንያን እና አድማጮች ሁሉ በራችን ክፍት መሆኑን እየገለጽን የዛሬውን ፕሮግራማችን በዚሁ እንቋጫለን።
የሚያመጡ ሰዎች አሉ። ይሄ ተደጋፊነት የለውም። በተለያዩ መድረኮች እነዚህ ሰዎች ለህዝብን ለማዝናናት ወይም ለማስታወስ ቢጫወቱት ምንም ችግር የለውም። ነገር ግን በአልበም መልክ አውጥቶ ለገበያ ማድረግ ይሄ ከዚህ በፊት የነበረውን የጥበብ ሰው መግደል፣ እንዲረሳ ማድረግ፣ ስሙን የመሰረዝ ነገር ስለሆነ ይሄ የማይደገፍ ነው።
አሁን አንደኛ ሚዲያዎችም እየበዙ ነው። ሚዲያዎች ደግሞ እንደሚመስለኝ ዝም ብለው ይከፈታሉ። Library ም የላቸውም፣ ክምችት የላቸውም። ስለዚህ በደመ ነፍስ ማንም ሰው ሲያመጣ ምን ይዞ መጣ፣ እዚህ ጋር ግጥሙ ምንድን ነው፣ ይዞታው ምንድን ነው፣ ቅንብሩ እንዴት ነው፣ አለባበስህ እንዴት ነው? አሁን እኮ እኛ በሀገራችን ላይ ሁሉ ሚዲያ እኮ መከፈቱን አይደለም ማየት ያለብን። እኔ ዛሬ እዚህ ጋር ቁጭ ብዬ ከአንተ ጋር እያወራሁኝ ይህ ፕሮግራም ሲተላለፍ አንተ ከአዲስ አበባ ስታስተላልፍ ቶኪዮ ውስጥ click ሲያደርግ ያገኘሃል። አሜሪካን ውስጥ ሲከፍት ያገኘሃል።
ማለት live የተሰራና በእንትን የተደረገ እንዲመስል የተደረገ ይታወቃል። እንጃ እንደ ሙዚቀኛ ሆነ ስትሰማው ደግሞ በደንብ ይታወቃል። አይደለም normal ሰው እንኳን ይሄንን በጣም ማወቅ ይችላል።
በአንድ keyboard የሚሰራ ስራ በዘመኑ አዲስ ስለነበረ ተወዷል። እያደር ሲሄድ ግን በቃ ድግግሞሽ monotonous በመሆኑ የተነሳ አድማጭም ሰልችቶታል። ይህንን የሚያሰሩ እንዲያጅባቸው የሚፈልጉ ድምፃውያንም አሁን እየሰለቻቸው ነው። ይህንን አይፈልጉትም እና በሙሉ ባንድ እንዲሰራ ብዙዎቹ አሁን ይመኛሉ፣ ይፈልጋሉ። በስራ በዚህ በማህበራችንም አካባቢ በአንድ keyboard በአንድ ሰው ጭንቅላት የሚሰራ ሙዚቃ የትም አይደርስ የሚለው ነገር እምነት እንግዲህ ሁሉም እያካበቱ ነው። ስለዚህ አሁን ብዙ ጊዜ በአንድ keyboard ሲያጅቡ የነበሩ ሰዎች bass guitar መጨመር ጀምረዋል። ከበሮ መጨመር፣ ሳክስፎን መጨመር እንደዚህ እያሉ አሁን ወደ ድሮ እየተመለሰ ነው።
እንደ አጠቃላይ ደግሞ መሰራቱን ብዙ ክፋት የለውም። አንደኛው የጥራት ደረጃው ካላወረደው፣ ሁለተኛ የቀድሞ ስራው ላይ የሰሩ ባለመብቶቹን ኢኮኖሚያዊና ሞራል መብቶቻቸው እስከጠበቀ፣ ለማህበረሰቡ በሚመጥን ደረጃ ላይ እስካቀረበ ድረስ፣ በተለይ የጠፉ ስራዎች የማይገኙ በህትመት መልኩ ወይም ህዝቡ ሊጠቀማቸው እየፈለገ፣ ለማድመጥ እየፈለገ፣ ለመመልከት እየፈለገ የጠፉ ስራዎችን ደግመ ሰርተ የሚያስመሰግን ስራ ነው። መመስገን ብቻ ግን አያስኬድም። ባለመብቱን የቀድሞ የስራው ባለቤቶች ፍቃድ የሁሉም።
ብዙ ጊዜ የአንድ ሙዚቃ ባለቤት ድምፃዊው እንደሆነ ተደርጎ ይታሰባል። ለመሆኑ የአንድ የፈጠራ ሙዚቃ የባለቤትነት መብት ያለው ማን ነው?
አንድ ስራ ላይ በርካታ ባለመብቶች ይሳተፋሉ። እንደ ሙዚቃን ስንወስደው የዜማ ደራሲ አለ፣ የግጥም ደራሲ አለ፣ ሙዚቃውን compose ያደረጉ ባለሙያዎች አሉ፣ ሙዚቀኞች አሉ፣ ሙዚቃን የተጫወቱ ፕሮዲሰሩ ይኖራል፣ ድምፃዊ ይኖራል፣ አሳታሚ ይኖራል። እነዚህ ስራዎች ደግሞ ወደ ስራ ስታመጣ፣ ለህዝብ ስታበቃቸው በህትመት ብቻ ሳይሆን broadcast እንኳን ቢደረጉ እነዚህ ሁሉ ባለመብቶቹን መብት ማክበር የግድ ነው፣ ያስፈልጋል። የአንዱ መብት ከተጣሰ እንደተፈቀደ አይቆጠርም። ለምሳሌ የዜማ ደራሲ እና አቀናባሪ ቢፈቅዱ የግጥም ደራሲና ድምፃዊው እና ፕሮዲሰሩ ወር አሳታሚ ካልፈቀዱ ተገቢ አይደለም። የሌሎች መብቶችን አብረህ ጥሰሃል ማለት ነው። ስለዚህ የአንዱ መብት ስላከበርክ ብቻ ከተጠያቂነትን አታመልጥ።
እዚህ ላይ የማልክደው ደግሞ የሰሩ ሰዎች ከድሮዎቹ ተመጣጣኝ አድርገው የሰሩ አሉ፣ ጥሩ አድርገው የሰሩ አሉ።
አይነ በጎ እንዳንቺ ቆንጆ ገላው፣ አይነ በጎ እንዳንቺ ቆንጆ ገላ የኔ፣ አንጀቴ በፍቅርሽ ሲብላላ፣ አንጀቴ በፍቅርሽ ሲብላላ።
ውባይናማው የኔ ውባይናማሁ ውባይናማው የኔ ውባይናማ ጥርሰ ጉራማይሌ አይን ከብላላ ያለህ
Kam jirta naguma ya shaggee koo shaggee lafa naannanii.
ልጅ አይቼ ደስ ብላኛለች ገና ከሩቅ ሳያታ ትስቃለች።
አሁን የቸገረን መሰለ አንዳንድ ሚዲያዎቹ እኔ በምን መልኩ እንደሆነ በቃ መጥፎ የምትለው ነገር ሁሉ ዝም ብሎ ያስተላልፋሉ። በግድ ሰው ጆሮ በቃ እንዲደርስ በግድ እንዲያዳምጥ የሚደረግበት ሰዓት አለ።
ነዋይ በህይወት እያለ የነዋይን ስራውን ስንት ቦታ ላይ ነው በክሊፕ የምታየው? ቆንጆ ነው ይሰሩታል ወጣቶቹ። ግን አንተ እዚህ ጋር ነዋይን ለምደኸው እዚህ ጋር ሌላ ነዋይ ላትቀበል ትችላለህ።
የቀድሞውም አመስግነህ ስራው ስላፈጠረ ስላመጣ ስለፈቀደም ጭምር ታመሰግናለህ። እንድሰራውም ደግሞ እንድሰራውም ስለፈቀደው እኔ አሁን አርጅቻለሁ፣ የስራ አንተ ደግመህ ስትሰራው የኔ ስምም አይጠፋም፣ ሐውልቴ ነው፣ ቅርሴ ነው። ስለዚህ ስራው ልጄ ነህ ፈቅጄልሃለሁ ብሎ ከሰራ እና ያን ስራ ከሰራ ትመሰገንበታለህ ብዬ አስባለሁ። ሌላኛው የማየው ጉዳይ ግን ድርቅ ብለህ በቃ እኔ እበልጣለሁ ብለህ ባለመብቶችም ሳታስፈቅድ እንዱ አይተህ ከሆነ ሸምግሉኝ፣ ህዝብ ጋር ደብቁኝ፣ እንደዚህ አብልጬ ስለሰራሁ ነው እኔ እንደዚህ የሚከሰኝ እንደዚህ ጥያቄ የሚነሳብኝ የሚሉ ግርግር የሚፈጠርባቸው መንገዶች ግን ተገቢ ናቸው ብዬ አላስብም። የበለጠ ባለሙያዎችም የራሳቸው ታሪክ ማስቀመጥ አለባቸው። በተቀመጠ ታሪክ መኖር ብቻ ተገቢ ነው ብዬ አላምንም። የራሳቸው ታሪክ ስል በፈጠራ መምጣት መቻል አለባቸው። አቅማቸው፣ እውቀታቸውና ጉልበታቸው እዛ በፈጠራቸው ላይ ነው የምትመዝነው። ደግሞ በመስራት ማንም ላያቅተው ይችላል። ደግመህ ትንሽ ልታሻሽለው ትችላለህ። ግን ፈጠራ የሚባለው
ሐረር ናት ልጅት ከድሬ ናት ቆንጂት ከሐረር ናት ሸጋ ሐረር ሸጋ።
ሸዋን አካለየ በሀሳብ የዋኘው አዲስ ሸገር መሃል ሰዋየው።
እኔ እንደሚገባኝ ደራሲው ነው መጠየቅ አለበት። አዎ ዜማም ከሆነ የግጥምም ከሆነ ያቀናበረው ቅንብሩም ከተፈለገ፣ ምክንያቱም ተጨንቆ ያወጣው እኮ ገጣሚው ነው። ግን ዘፋኙንም ማክበር ስለሚገባ ዘፋኙን ቢጠየቅ ጥሩ ነው። ምን አለበት ቢጠየቅ? ይሄን ዘፈን ልዘፍን ነውና ከፈቀድክልኝ ልስራው ቢለው ምን ችግር አለው? ምንም ችግር። ባለቤቱማ ግጥሙን የሰራው ሰውዬ ነው። ግጥሙ ምናልባት ግጥሙን ከገዛው ባለቤትነቱ ሊቀየር ይችላል። እንግዲህ ሕግ አግባብ ሊኖረው ይችላል። ምክንያቱም አንተ ለምሳሌ እኔ ደራሲ ከሆንኩኝ ከኔ ከገዛ ባለመብቱ ማን ማለት ነው? አንተ ነህ ማለት ነው።
ብዙዎቹ ድምፃውያን የዚህ የሰሩት ስራ መብት ያላቸው ይመስላቸው። በአብዛኛው መብት ያለው የት ላይ ነው? ዜማ ደራሲ፣ ግጥም ደራሲ፣ አቀናባሪው እና አሳታሚው ላይ ነው። እነዚህን ሳይጠይቁ ድምፃዊውን ሄደው ሲጠይቁት ግድ የለም ስራው እንዲህ ላንተ ያልሆነ ብሎ ብዙዎች ይፈቅዳሉ። እከሌ ፈቀደልኝ እያሉ ብዙዎቹ ይሰራሉ፣ ስህተት ውስጥ ይወድቃሉ። በኋላም አንዳንዶቹ እግር ላይም እየወደቁ እየተማጸኑ የታለፉ አሉ።
ባለመብቱ ማን ነው ስትል ባለመብቱ መብቱን በጽሁፍ የተቀበለ ነው። ባለመብቱ የሚሆነው መብቱ በጽሁፍ የተቀበለ በውል የተቀበለ ነው። የተቀበለውም በምን አይነት ሊሰራው ነው? በምን አይነት ሊያሰራጨው ነው? በካሴት ብቻ አስቀርጾ ለመሸጥ ነው? ኦንላይን ሊሸጥ ነው? Broadcast ብቻ እንዲደረግ ነው? በመድረክ ላይ perform እንዲያደርገው እንዲከውነው፣ በመድረክ ላይ እንዲዘፍነው ነው የሚሉ ነገሮችን ማየት በጣም ተገቢ ነው የሚሆነው። ያልተፈቀደልህ መብት እንደተፈቀደልህ አድርገህ አትጠቀምም። የተፈቀደልህ በጊዜ የተገደበ ነው። በምትጠቀምበት አይነትም የተገደበ ነው። በሀገርም ጭምር የተገደበ ነው። ስለዚህ ባለመብት የሚሆን አንድ አካል አለ ወይ ደግሞ በርካታ ሊሆኑ ይችላሉ። በርካታ ከሆኑ በርካታ ባለመብቶችን ማስፈቀድ ነው። አንድ ከሆነ ደግሞ መብቱ የሱ መሆኑን አይተህ በምን መልኩ ደግሞ ለሌላ ማስተላለፍ ይችላል ወይ? ለምሳሌ አንድ ድምፃዊ የድሮ ስራዎችን ደግሞ መጠቀም ሲፈልግ አሳታሚ ወይ ፕሮዲውሰር ጋር ሄደው ሲጠይቅ ፕሮዲውሰሩስ ለሌላኛው ወገን ሊፈቅድ የሚያስችለው መብት ተቀብለዋል፣ ቀድሞ በስምምነት ጊዜ ገደብ ሳለው የሚሉ ነገሮችን መፈተሽ ያስፈልጋል።
የሙዚቃውን ኢንዱስትሪ ለማጠናከርና በተለይም ደግሞ በኢንዱስትሪው የተሰማሩ የፈጠራ ሰዎችን ለማገዝ ከሕግ አንጻር ምን እየተደረገ ነው?
ባለመብቶች ተጠቃሚ ማድረግ የሚያስችል አዋጁ ተሻሽለዋል። አዋጅ 872 የምንለው ማለት ነው። የሮያሊቲ ስርዓትን የሚዘረጋ፣ የዲጂታል ቴክኖሎጂም የምንመራበት፣ በሀገር ውስጥ ብቻም ሳይሆን ውጭም ያሉ መብቶቻችን የምናስጠብቅበት፣ በርካታ ሙያተኞች እንደምታውቀው በቃ በመድረክ ብቻ በመስራት የተገደቡ ናቸው። ስለዚህ ሌሎች ያጣናቸው ጥቅሞች አሉ። ከብሮድካስት ተቋማት የሆኑ፣ ከሆቴሎች፣ ከመዝናኛ ማዕከላት፣ ከትራንስፖርት ተቋማት ጭምር ገንዘብ ለንግድ ዓላማ ሲያውሉት ስራውን ገዝቶት Original ስራውን ለህዝብ እያቀረቡ መልሶ ግን ለንግድ በመጠቀማቸው የሚሰበሰቡ ክፍያዎች ይኖራሉ። እነዛ ክፍያዎች ደግሞ fair ናቸው፣ ፍትሃዊ ናቸው። በፍትሃዊ መልኩ ደግሞ ለባለመብቶች፣ ስራው ላይ ለተሳተፉ ባለመብቶች፣ ባለመብት ነኝ፣ የዚህ ስራው ባለቤት ነኝ፣ እዚህ ስራ ላይ ተሳትፌ ያለው ለሚሉ ማከፋፈል የሚያስችል ስርዓትና ህግ ነው የወጣ። ስለዚህ ከኢትዮጵያ አእምሯዊ ንብረት ጋር ሆኖ ተቀራርቦ ከሚደራጀው የጋራ አስተዳደር ማህበር ጋር ሆኖ መስራት ቢችሉ አሁን ያልናቸው የተዝረከረኩ ነገሮችን የፍቃድ ስትጠይቅ የምታጣቸው መብቶችም society ው ጋር ሄደህ ፍቃድን ወስደህ መስራት፣ society ው ያስከፍልሃል። የከፈልከው ክፍያ ደግሞ ለባለመብቶቹ ስለሚያደርስ ያ society የተሻለ አሰራርም ስለሚሆን መብቶቹን በመላው ሀገሪቷም በውጭም ጭምር ስለሚጣሱ እንደ አጠቃላይ በጋራ ማስተዳደር።
ጤና ይስጥልን የተወደዳችሁ የፕሮግራማችን ተከታታዮች፣ እንደምን ሰንብታችኋል? ሳምንታዊው የጥበብ ዳሰሳ ፕሮግራማችን ተጀምሯል። ባለፈው ሳምንት አንድ የጀመርነው ርዕሰ ጉዳይ ነበር፣ በተለይም በድጋሚ ስለሚዜሙ ሙዚቃዎች። እነዚህ ሙዚቃዎች በራሳቸው በሙዚቀኞቹ ቀደምት ስራዎቻቸውን ከልሰው ያዜማሉ። እንዲሁም አዳዲስ ሙዚቀኞች ደግሞ የቀደምት ሙዚቀኞችን ሙዚቃዎች በመውሰድ እንደ አዲስ ሲዘፍኗቸው ይስተዋላል። ይህንን ርዕሰ ጉዳይ አንስተን በተለይም የነገው የሙዚቃ ኢንዱስትሪ ተረካቢ ከሆኑት የያሬድ ሙዚቃ ትምህርት ቤት ተማሪዎች ሀሳብን ለመቀበል የሞከርንበትን ፕሮግራም በክፍል አንድ አስቃኝተናቸዋል። ክፍል ሁለት ፕሮግራማችን ደግሞ በተለይም ከ copyright መብት ጋር በተያያዘ ይህንን ሀሳብ ያስዳስሰናል። ግዛው ያለው ነው ያዘጋጀው። እሱን ተከታትለን እንመለስ።
እንደገና መታተሙ ለሚቀጥለው generation ለታሪክም ይሆናል። እንደገና ደግሞ የተሰሩት ስራዎች ምን አይነት ስራዎች እንደሆኑ ለማገናዘብ ይመቸዋል።
የኤፍሬምን ሮሃ ባንዶች አሁን ድጋሚ rearrange ያደረጉትን ብታይ ማለት ደስ ይላል። በቃ rearrange እንደዚህ ሲደረግ ደስ ይላል።
ቴክኖሎጂ አልነበረም ሳውንድን ጥሩ የሚያደርግ ነገር እና እነ ቴዲ ማክ ያደረጉት የለውጥ በጣም ብዙ ነገሩ sound ላይ ነው።
የሰውን ከመስራት የራሳቸውን አዲስ ስራ ይዘው ቢመጡ።
የመውደድ እንግዳ ቻልኩት፣ የሆዴን በሆዴ የአንጀቴን በአንጀቴ።
የአጥቢያ ኮከብ ነሽ ሆይ፣ የአጥቢያ ኮከብ ነሽ ሆይ ናንቺ ንጋት።
ነው ይህስ መውደድ በኔ ተነከረ፣ በኔ ተነከረ።
የጥቅምት አበባ፣ የጥቅምት አበባ፣ የጥቅምት አበባ ነሻሉ አወድሽው አካሌን በሙሉ።
ደላሽ ወይ መኝታ፣ ኧረ እኔስ የለኝም ፋታ።
ሸጌ ከሐረር ናት፣ ልጅት ከድሬ ናት፣ ቆንጂት ከሐረር ናት፣ ሸጋ ሐረር ሸጋ።
ሸዋን አካለየ በሀሳብ እየዋኘው አዲስ ሸገር መሃል ሰዋየው ሆኖ እንጂ በፍቅር አልጨክን፣ ስለዚህ ነው ያልኩኝ ያላምንም እያሞኘኝ አስቸግሮኛል።
ዘመንና ሙዚቃ በሚል ርዕስ በክፍል አንድ ፕሮግራማችን ዳግም ተቀናብረው ለአድማጭ ተመልካች በሚደርሱ ሙዚቃዎች ላይ ትኩረት በማድረግ ዳግም ለመቀናበራቸው መነሻ ይሆናሉ የተባሉ ምክንያቶችንና ከመጀመሪያው ቅንብር አንጻር ኪናዊ ደረጃቸው ምን ያህል ማሻሻያ ተደርጎበታል ወይም ጠብቋል የሚሉትን መሰረታዊ ጥያቄዎችንና ሌሎች ተጓዳኝ ርዕሰ ጉዳዮችን በማንሳት በራሳቸው በቀደምት ድምፃውያኑ ዳግም ተቀናብረው የቀረቡ አልበሞችንና በሌሎች ድምፃውያን በአልበምና በነጠላ ዜማ ደረጃ ዳግም ተቀናብረው የቀረቡ የሌሎች አንጋፋ ድምፃውያንን ስራዎች ዋቢ በማድረግ ማቅረባችን ይታወሳል። በመጀመሪያው ክፍል ፕሮግራማችን ዋነኛ ተወያይ ያደረግነው የወደፊቱ የሀገራችንን የሙዚቃ ኢንዱስትሪ ተረካቢ የሆኑና የሙዚቃ ኢንዱስትሪ ዋነኛ ጉዳያቸው የሆኑትን ወጣት የአዲስ አበባ ዩኒቨርሲቲ የያሬድ ሙዚቃ ትምህርት ቤት ተማሪዎችንና እንዲሁም ሙዚቃ በማቀናበርና ሙዚቃ ለአድማጭ ተመልካች መርጦ በማሰማት ታዋቂ የሆኑ ባለሙያዎችን ነበር። በክፍል ሁለት ፕሮግራማችን ከእነዚህ ባለሙያዎች በተጨማሪ ጉዳዩ በቀጥታ የሚመለከታቸውን ማለትም የራሳቸውን ሙዚቃዎች በድጋሚ በማቀናበር በአልበም ደረጃ ያቀረቡ ኮከብ ድምፃውያንንና የሌሎች አንጋፋ ድምፃውያንን ቀደምት ስራዎች እንደገና በማቀናበር በአልበምና በነጠላ ዜማ ደረጃ ለአድማጭ ተመልካች ያቀረቡ ወጣት ድምፃውያንን እንዲሁም የሌሎች ባለሙያዎችን አስተያየት አካተን ለማቅረብ ቃል ገብተን ነበር። ይሁን እንጂ ከኮከብ ድምፃውያን የርዕሰ ጉዳያችን መነሻ ከሆኑት ከአራቱ ሶስቱ እንዲሁም የሌሎች ድምፃውያንን አስመስለው ከሰሩት ወጣት ድምፃውያን የተሻለ ሰርተዋል ተብሎ በአድማጭ ሆነ በባለሙያ በተለያየ አጋጣሚ ከሚሞገሱት መካከል ሁለቱ፣ በተጨማሪም ሙዚቃዎችን ዳግም አቀናብሮ የማቅረቡ ጉዳይ በአብዛኛው ከቅንብር ጋር የተያያዘ በመሆኑ ሶስት አቀናባሪዎችን አነጋግረን አስተያየታቸውን ለመስጠት እሽታቸውን ከገለጹልንና ቀጠሮ ከያዝን በኋላ ከፊሎቹ በስራ መጣበብ ምክንያት፣ ከፊሎቹ ግልጽ ባላደረጉልን ምክንያት ሳናገኛቸው ቀርተናል። ይህ እንዳለ ሆኖ በዚህ በሁለተኛ ክፍል ፕሮግራማችን ዳግም በሚቀናበሩ ሙዚቃዎች ዙሪያ አንጋፋ የሙዚቃ ባለሙያና የኢትዮጵያ ሙዚቀኞች ማህበር ፕሬዚዳንት ዳዊት ይፍሩ በመጀመሪያም ሆነ ዳግም በተቀናበሩ የኮከብ ድምፃውያን ስራዎች ከፍተኛ ሚና የነበረው እንደመሆኑ መጠን የእርሱን አስተያየትና በተለይም ደግሞ የሌሎች አንጋፋ ድምፃውያንን ስራዎች አስመስሎ በመጫወት በአልበምም ሆነ በነጠላ ዜማ ከሚለቀቁ ስራዎች ጋር በተያይዞ በሚነሳው የባለቤትነትና ተያያዥ መብቶች እንዲሁም ከሙዚቃ ኢንዱስትሪው ጋር በተያያዘ ባሉ ሕግ ነክ ጉዳዮች ዙሪያ የኢትዮጵያ ኦዲዮ ቪዥዋል አሳታሚዎች ማህበር ስራ አስኪያጅ አቶ ሀይላይ ታደሰን አስተያየቶች ቀደም ሲል በያሬድ ሙዚቃ ትምህርት ቤት ተማሪዎች ከተነሱ አስተያየቶች ጋር በማቀናጀት እንደሚከተለው አቅርበነዋል። ለመግቢያና ለማስታወሻ ያህል ሙዚቃዎች ዳግም የሚቀናበሩበት መነሻ ምክንያት በአርቲስት ዳዊት ይፍሩ አስተያየት እንደሚከተለው ተገልጿል።
ድሮ በ reel ወይንም በክር ላይ የነበሩት ወይንም በካሴት የነበሩት በሲዲ ላይ ታትሞ ወጥቷል። ይሄ በሚሆንበት ጊዜ እንግዲህ ድሮ በአንድ ማይክሮፎን በአንድ ቻናል ተሰርቶ የነበረው አሁን በ12፣ በ24፣ በ64 ቻናሎች ሰፊ እድል ተሰጥቶ ብዙ መሳሪያዎች ድምጾቹ ሳይደበቁ እንዲሰሙ ተደርጎ የተሰራበትን የጥላሁን ገሰሰ፣ የማህሙድ አህመድ፣ የኤፍሬም ታምሩ፣ የፀሐዬ ነዋይ እያልን እንግዲህ ስንቆጥራቸው ሁሉም ቀደም ሲል የሰሩት ራሳቸው ናቸው፣ በኋላ የሚሰሩት ራሳቸው ናቸው። ነገር ግን ቀደም ሲል ከነበረው ስራ የአሁነኛው ደረጃው ከፍ ያለ ነው። ተደማጭነት እንዲያገኝ ተደርጎ የተሰራ ነው። ግን አንዳንዱ ደግሞ ልክ ያለውን ገልብጦ የሚሰራም ደግሞ አለ። ይሄ እንግዲህ rearrange ተደረገ ማለት ሳይሆን በግልባጭ ተገልብጦ ቀረበ ነው የምንለው።
አቤት ትላንትና ዛሬ ቢሆን ኖሮ ስንቱ ተደስቶ ይኖር ነበር አብሮ፣ ስንቱ በመደሰት ይጨፍር ነበር። ትላንት አለፈና ዛሬ ሁሉም ቀረ።
የፍቅር ወጥመድ ነው መላ ሁሉ ገላሽ።
እንደ አለማየሁ እሸቴ፣ ሙሉቀን መለሰ፣ ማህሙድ አህመድ በመሳሰሉ አንጋፋ ድምፃውያን የተዜሙ ስራዎች በኢትዮፒክስ አማካኝነት ከ reel tape ወይም ከሸክላ የተቀረጹ ሙዚቃዎችን computerized የድምፅ ማስተካከያ ቴክኖሎጂ በመጠቀም የበርካታ አንጋፋ ድምፃውያን ስራዎች የድምፃውያኑና የሙዚቃ መሳሪያው ሁሉ ድምፅ ጥራት ተሻሽሎ ለአድማጭ ተቀርጾ የቀረበበት አጋጣሚዎች ነበሩ። ከዚህ ጋር ተያይዞ በሙሉ ባንድ የተሰሩ ቀደምት ዳግም አቀናብሮ እያዜሙ ከመጫወት ኢትዮፒክስ በተጠቀመበት ቴክኖሎጂ የድምፅ ጥራታቸውን አሻሽሎ ማቅረቡ ነባር ዜማና ቅንብሩን ጠብቆ ከማቅረብ በተጨማሪ ከወጪም ደረጃ ተመራጭ ነው የሚል አስተያየት ይሰነዘራል። ተያይዞም በተለይም ለኮከብ ድምፃውያኖቻችን ስራዎች ከፍተኛ ፍቅርና አድናቆት ያላቸው አድማጮችና የሙዚቃ ባለሙያዎች የኮከብ ድምፃውያኑ ወርቃማ የድምፅ ደረጃ ላይ በደረሱበት የዕድሜ ደረጃ ላይ የሚገኙ እንደመሆናቸው መጠን ነባር ስራዎችን በአዲስ አቀናብረው ከማቅረባቸው በፊት በዚህ የድምፅ ደረጃቸው አዳዲስ አልበሞች ይዘው ቢቀርቡ ኖሮ ይበልጥ ይመረጣል የሚል ቁጭት አዘል አስተያየት ይሰነዘራል።
እንግዲህ ይህንን ማወዳደር ይቻላል። በጣም ብዙ ልዩነት አላቸው። ለታሪክ ይቀመጥ ከተባለ ግን ኢትዮፒክስ ላይ እንደተሰራው በህይወት የሌሉትን ሰዎች ከዚህ በፊት ተሰርቶ እንደዚሁ ሳይደመጡ የቀሩትን ነገር አሻሽሎ ለገበያም ለሚዲያም ለታሪክም ማቅረብ ይቻላል። ነገር ግን በህይወት እያሉ እነዚህ ሰዎች በአዲስ መልክ እንዲሰሩ ደግሞ እድል መስጠቱ ደግሞ ይሄ ደግሞ የተሻለ አማራጭ ነው ብዬ ነው የምገምተው።
ያለውን ነገር ሁሌ repeat ከመደጋገም በዛ ድምጽ ያ የምንወደው ድምጽ አለ ሁሌ የምንፈልገውና ያን ነገር በተለየ ሌላ ዜማና ግጥም ቢመጣ ሰው እንደ አዲስ መስማት ይችላል። ገባ? ከ rearrangement ኡ ይልቅ ማለት ነው።
እንደ creativity ደግሞ ሳየው creativity የለውም ማለት ደግሞ ከሚሰሩት ሌላ ዘፈን ሰርተው የራሳቸውን ብቃት ማሳየት ይችላሉ፣ መስራት ይችሉ ነበር፣ አዲስ ማለት ነው።
ያልሰሩበት ደግሞ የራሱ የሆነ ምክንያት አለው። የድሮ ሙዚቃ በመስራታቸው ደግሞ ጥቅማቸው ተዳፍኖ የቀረውን በአዲስ መልክ ደግሞ አቅርበው ጥቅምም እያገኙ ህይወታቸውንም እየለወጡበት ነው። ትልቁ ምክንያት ምንድን ነው? አዲስ ስራ ሰርቶ በአልበም ማውጣት ማለት ኪሳራ ነው በአሁኑ ጊዜ። ለምን ቢባል ሰው የኮፒን ስራ ነው የሚሰራው፣ ሚዲያዎቹም ያንን ነገር ነው። አንድ አልበም ከገዙ ሚዲያዎቹም ሊገዙ ይችላሉ። አንድ አልበም ከገዙ በኋላ 24 ሰዓት ሙሉ ያንን ሙዚቃ ነው የሚያሰሙት። ያ ያሳተመ ድምፃዊ ምንም ጥቅም ሳያገኝ ሞራል ወድቆ የሚቀርበት ነው። ስለዚህ አዲስ ሙዚቃ መስራት ማለት ራሱ ኪሳራ እንደማለት ብዙዎቹ ስለሚቆጥሩት አዲስ ሙዚቃ ላይ invest አያደርጉ።
ምናልባት አሁን rearrange የሚያደርጉት አይ ሰው ጆሮ ጋር ጠፍተናል፣ ስለዚህ ድጋሚ rearrange አድርገነው እስኪ ሰው እንዴ አሉ እንዴ ካለ እንዴ ኤፍሬም ወይ ከሌ እንዲሉን ፈልገን ካልሆነ በስተቀር፣ እንደዛ ከሚመስል ካልሆነ በስተቀር rearrange ቢያደርጉትና ድጋሚ ሙሉ ካሴት ብለው ቢሸጡት ዞሮ ዞሮ የ copyright ጥሰቱ አለ። እሱ ነገር አስፈርቷቸው ከሆነ እኔ አንድ አይነት ነው ብዬ ነው የማስበው። ያው ነው።
አሁንም አዲስ ስራም ቢሰሩ እኮ copyright ጥሰቱ ካለ ምንም ለውጥ የለውም ማለት ነው። ስለዚህ rearrange ማድረጋቸው እኔ አያስማማኝም።
አይ ቢሆንም እንግዲህ ይህንን የድሮ ዜማ በሚሰሩበት ጊዜ ወጫቸው አነስተኛ ነው። አዲስ ዜማ መስራት ማለት ለዜማ ይከፈላል፣ ለግጥም ይከፈላል፣ ለ arrangement ይከፈላል፣ ለስቱዲዮ ይከፈላል። ይህንን የሚያሳትም አሳታሚ ከተገኘ ጥሩ፣ ካልተገኘ ግን ይህን ደግሞ ለማሳተም በመቶ ሺህ የሚቆጠር ገንዘብ ወጪ ማድረግ ይጠይቃል። ስለዚህ ወጪው በጣም ከፍተኛ ነው። የድሮውን ግን እንደገና ገልብጦ መስራት ግን ወጪው ይህን ያህል አይሆንም፣ አነስተኛ አይሆንም። ግን ብዙ ሰዎች ደግሞ ከድሮ ስሜት የተነሳ በአዲስ መልክ ሲመጣላቸው አልበሙን እንኳን ፎቶግራፉን እንኳን ለማግኘት ብለው ይገዙታል። ብዙ ሰዎች ይገዙታል።
የፍቅርን ቅጣት ቻልኩት፣ የመውደድን ቅጣት ቻልኩት፣ የሆዴን በሆዴ የአንጀቴን በአንጀቴ ልጠይቅሽ ቆንጂት ልጠይቅሽ እቴ የፍቅር መቤቴ ፍቅር መቤቴ።
ኤፍሬም ታምሩ እኔም እንግዲህ የተሳተፍኩበት ስለሆነ እሱን እንውሰድ። ከዚህ በፊት የኤፍሬም ታምሩ ድምፁ አይሰማም ነበር፣ ግጥሞቹ አይለዩም ነበር። አሁን ግን በደንብ ይሰማል። ስሜቶቹ እንዳሉ ሆነው ከዚህ በፊት ያላዳመጡትን ግጥም አሁን ብዙ ሰዎች ይሄ ማለት ነው እንዴ እያሉ አሁን እየተረጎሙ ነው። ስለ ይሄ እንግዲህ ያስቻለው ምንድን ነው? በአዲስ መልክ በመስራቱ ነው። ሌላ የጸጋዬ እሸቱ ነው እንውሰድ። ጸጋዬ እሸቱ በእርግጥ በፊትም ቢሆን ጥሩ ጥሩ ሙዚቃዎች ሰርቷል። አሁን ድጋሚ ሲሰራ ግን ምንድን ነው ያደረገው? Collection አድርጎ ነው የሰራው። አንዱን አልበም እንዳለ አይደለም የደገመው። ስለዚህ collection በጥሩ በጥራት ባለው ነገር ተሰርቶ ለሕዝብ በመቅረቡ ደግሞ ይሄ ደግሞ ትልቅ እድል ነው።
Rearrange ሲባል እንደገና መድገም፣ እንደገና መዝፈን ማለት ካሴቱን ድጋሚ ምናልባት ድሮ በካሴት ከነበረ አሁን ምናልባት በሲዲ እና በ flash ወይም በዩቲዩብ ማግኘት እንድንችል ሊሆን አላውቅም። ብቻ እንደዛ የሚመስልም አለ። Sometimes በቃ ዝም ብሎ እንደዚህ copy paste ሲደረግ ታያለ። ድጋሚ ተዘፍኖ ድጋሚ ስቱዲዮ ገብተህ እንደ ይሄ take one take two እያልክ ሙዚቃ ትወስዳለህ። እንደገና ድጋሚ ስቱዲዮ ውስጥ ገብቶ እንደመቀረጽ የሚመስልም አለ። Normally ደግሞ በትክክል ደግሞ rearrange የሚለውን ደግሞ ትክክለኛ ይሄ rearrange የሚለውን ደግሞ point ደግሞ በስርዓት ደግሞ verify የሚያደርጉልን ደግሞ እንደዛም ደግሞ እናያለን።
Arrangement ኡ ላይ ብዙ ለውጥ የለም። እንግዲህ የጥራት ለውጥ ነው ያለው። ከዚህ በፊት መሰማት የማይችለው በ50 እና በ60ዎቹ ስናዳምጥ የነበሩ ሙዚቃዎች የከበሮ ምቱን የኦርጋን ወይንም ደግሞ string አይነት ነገር ካላቸው ብዙ ጊዜ ይደበቃሉ።
የዛን ዘመን የ recording ደረጃው በጣም ዝቅተኛ ስለሆነ ሁል ጊዜ ከፍተኛ ድምፅን ነው የሚወስደው እንጂ ዝቅተኛ ድምፆችን ይሸፍናቸዋል። እነዛ የተሸፈኑት በሙሉ እንግዲህ ብዙ ብዙ ጊዜ እዚህ ሙያ ላይ ያሉ ሰዎች ሊሰማቸው ይችላል። ብዙሃኑ ግን አያዳምጠውም።
ደላሽ ወይ መኝታ ኧረ እኔስ የለኝም ፋታ በሀሳብ ስንገላታ።
ደላሽ ወይ መኝታ ኧረ እኔስ የለኝም ፋታ በሀሳብ ስንገላታ ለመውደድ ለማፍቀር።
ወደ ሁለተኛው ርዕሰ ጉዳያችን እንለፍና የነባር አንጋፋ ድምፃውያንን ስራዎች አስመስሎ ኮፒ አድርጎ በአልበምና በነጠላ ዜማ ደረጃ ለአድማጭ ተመልካች በማቅረቡ ልማድ ዙሪያ የአርቲስት ዳዊት አስተያየት።
እንደዚህ አይነቱን ብዙ ጊዜ አልደግፍም። ብዙ ሰዎችም አይደግፉም። የማይደግፉበት ምክንያት ምንድን ነው? የሙዚቃን ጥበብ እየገደለው ይሄዳል። ሁል ጊዜ ድግግሞሽ፣ በዚህኛው ድምፅ የሰማነውን በሌላ፣ አንዳንድ ጊዜ እንደውም በወንድ ተሰርቶ የነበረውን በሴት ድምፅ፣ በሴት ተሰርቶ የነበረው በወንድ ድምፅ፣ እንደዚህ እየቀያየሩ።